ትኩረት በአፍሪካ።
ምክርና ልመና፣ ትዝብትና ንትርክ፣ ወቀሳና ሙገሳ በአንድ ዕለት በአንድ መድረክ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ስርዓት ግንባታ ከየት ወዴት፣ ፈተናዎቹና መልካም ዕድሎቹ በሚል ርዕስ ባለፈው ሳምንት አዲስ አበባ ላይ በተካሄደው ውይይት የተሰሙት ድምፆች እንደ ተናጋሪው ማንነትና የፖለቲካ አቋም የተለያዩ ነበሩ። መነሻቸውን የተለያዩ ዘመናት ያደረጉ አራት የመነሻ ጽሑፎች የቀረቡበት መድረክ ዋነኛ ዓላማ የሀሳብ ትግል፣ ውይይትና ክርክር ማካሄዱን አዘጋጆቹ ገልጠው ነበር። በመድረኩ የቀረቡት ሀሳቦች፣ ጥያቄዎችና አስተያየቶች ግን አንድ ማዕከላዊ የማጠንጠኛ ጉዳይ አጥተው እዚህም እዚያም የሚረግጡ ሆነው ተስተውለዋል። ውይይቱ በማህበራዊ ድረገጾች ከተሰራጨ በኋላ የተከታተለው ግርማ ጉተማ በኦስሎ ዩኒቨርሲቲ በትምህርት ላይ የሚገኝ የፖለቲካ አቀንቃኝ ነው። ውይይቱ በይዘቱ ብቻ ሳይሆን በድምጸቱም ከወትሮ የተለየ ነው የሚለው ግርማ ጊዜ ለመግዛት የታቀደ ይመስላል ሲል ይናገራል።
የይዘቱን ብቻ ሳይሆን tone ኡ ራሱ የተለየ ነው። በፊት ሲሄዱበት የነበረውን አካሄድ ገልብጠው አሁን ምስኪን የመሆን አይነት የመደራደር እንደዚህ አይነት ሰዎችን መድረክ ላይ ያቀረቡትንም ሰዎች ስብጥር ስታየው expect ማናደርገው ነገር ነው እየሆነ ያለው። በአጠቃላይ ግን እንደው ሲታይ ጋዜጠኛው መጨረሻ ላይ ያላት ነገር አለች። ማስተንፈስ፣ ችግሩን ለመፍታት ሳይሆን ventilate ለማድረግ ነው የምንሄደው ነው ያለው እና እንደዛ ነው የሚመስለኝ። Mood ኣቸውን ቀይረዋል። ስለዚህ ወደ መፍትሄ ሊመጣሉ ይችላሉ ብሎ ሌላ ጊዜ ለመግዛት ሰውየውም እንዳለው ventilate አድርጎ crackdown ለመቀጠል እንደዛ ነው የሚመስለው።
በውይይቱ ላይ የተሳተፉት ዶክተር መረራ ጉዲና ገዢው ፓርቲ ከመታደስ ይልቅ እንደገና ቢወለድ ይቀለዋል ሲሉ ተደምጠዋል። ገዢውን ፓርቲ ወክለው በጉባኤው ከተገኙት መካከል የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ምሰሶው ከፈረሰ እንደገና መሰራት የለም ሲሉ መልሰዋል። የኢህአዴግ ሹማምንትና የተቃዋሚ ፖለቲካ ፓርቲ ተወካዮች፣ የከፍተኛ ትምህርት ተቋማት መምህራንና የግሉ ዘርፍ ተወካዮች የታደሙበትና ለገዢው ፓርቲ ቅርበት ያለው ፋና ብሮድካስቲንግ ኮርፖሬት ባዘጋጀው መድረክ ዶክተር መረራ ጉዲና ተሳታፊ ነበሩ። የቀድሞው የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የዕለቱ ውይይትና የኢትዮጵያ መንግስት ይፋ ያደረገው የአስቸኳይ ጊዜ አዋጅ ማስፈጸሚያ መመሪያ እርስ በርስ ተጋጭተውባቸዋል።
ኢህአዴግም በተቃዋሚ ደረጃ እንኳን አንድ ሁለት ብቻ ነበር። Civil society ምን እያለ ኢህአዴግ እንግዲህ ጉዳዮች እንዲነሱ ነው። ለነገሩ ጉዳዮች በዛም በዚህም ተነስተዋል። አጠቃላይ ፖለቲካ ስርዓት የገባበት ችግር ተነስተዋል። እዚህ ላይ እንግዲህ ኢህአዴግ ማታ ያወጀው ጊዜያዊ አዋጁን፣ አስቸኳይ አዋጁና ቀን የነበረው ውይይት ስትመለከተው ጨርሶ አይገናኙም። ቴሌቪዥን አትመልከቱ፣ ምን አታድርጉ የሚለው በጣም ግራ ይገባል ማለት ነው። ቀን ሲነሱ የነበሩት ጥያቄዎች መሰረታዊ ጉዳዮች ተነስተዋል። ኢህአዴግ ራሱን ቢያንስ ቢያንስ ራሱን መለወጥ አለበት። ሀገሪቷ እንደገና መታደስ አለባት። ለኢህአዴግም ታድሶ ብቻ በቂ አይደለም። ህዝቦች በደማቸው መሰረታዊ ጥያቄዎችን እየጠየቁ ነው። ኢህአዴግ ለዚህ ደግሞ የሚሰጠው መልስ ጥይት መሆን የለበትም። ብዙ ነገሮች ነበሩ የተነሱት።
አንድ የውይይቱ ተሳታፊ ከቅርብ ጊዜያት ወዲህ የነጻ ሀሳብ ማንሸራሸሪያ የሆነው የፌስቡክ ማህበራዊ ድረገጽ የሚዘጋ ከሆነ የዴሞክራሲ ስርዓቱ የኋልዮሽ ጉዞ አንድ መገለጫ መሆኑን ተናግረዋል። ተሳታፊው የዴሞክራሲ ስርዓቱ ወደ ኋላ አልሄደም ብለው የሚከራከሩ ወገኖች ነባራዊውን ሁኔታ በቅጡ ስለመገንዘባቸው ጠይቀዋል። የመንግስትና ፓርቲ መቀላቀል፣ ሀሳብን የመግለጽ ነጻነት እጦትን የመሳሰሉ ችግሮችም ተነስተዋል። ወይዘሮ ሰሎሜ ታደሰ በበኩላቸው አገሪቱን የሚያስማሙ የጋራ እሴቶች አለመኖራቸውን፣ በመንግስት ዘንድ ተጠያቂነት መጥፋቱን፣ የሲቪል ማህበረሰብና መገናኛ ብዙሃን መቀጨጫቸውን አንስተዋል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ልጅ ሰምሃል መለስ በበኩሏ የገዢውን ፓርቲ የውስጥ ጉዳይ አንስታለች። ሰምሃል ስም ጠቅሳ ከፓርቲው የተሰናበቱ አመራሮች ለምን ተመልሰው ወደ ፖሊት ቢሮ ገቡ ስትል ጠይቃለች። ግርማ የወጣቷ አስተያየት በገዢው ፓርቲ ውስጥ ስላለው ውጥረት የሚናገረው አንዳች ነገር አለ ባይ ነው።
አሁን ሰምሃል ያለችውንም ከነሱ ከኢህአዴግ አካባቢ የመጣ የሚመስል ሰውዬ ፌስቡክ መዝጋቱ ምናምኑ አስፈላጊ እንዳልሆነ የተናገረውን በሙሉ ስታይ በውስጣቸው ያለውን frustration፣ በውስጣቸው ያለውን ተቃርኖ ነው የሚያሳየኝ። እኔ በተለይ ሰምሃል ያለችው ነገር በጣም ነው strike ያደረገኝ። እኔ በፓርቲ እና በመንግስት መካከል ፓርቲ አካባቢ ያሉ ሰዎች ችግሩንም የሚረዱበት መንገድ የተለያየ እንደሆነ፣ አሁን አንዱ ፓርቲውን democratize ካደረግን ችግሩ ሊፈታ ይችላል። ስለዚህ ፓርቲውን democratize ማድረግ የሚችሉት ደግሞ ወጣቶቹ ናቸው። የድሮዎቹ ሽማግሌዎቹ ገለል ይበሉልን የሚል አመለካከት ያለ ይመስላል ከሷ አነጋገር። የድሮዎቹ ደግሞ no፣ እኛ አንድ ወደ ፓርቲው መመለስ መሞከር፣ ሁለተኛ ደግሞ ፓርቲውንም ፓርቲዎቹንም disempower አድርጎ በጠቅላይ ሚኒስትሩ አካባቢ፣ በፖሊሲ ጥናት ምርምር አካባቢ power concentrate አድርጎ ከዛ order የማድረግ፣ ከዛ ነገሮችን control የማድረግ አይነት አካሄድ ያለ ይመስላል በሽማግሌዎቹ አካሄድ ማለት ነው። ይሄ የፈጠረው tension ነው እኔ የተረዳሁት ልጅቷ ከተናገረችው። One way or the other ነው መሆን ያለበት። እናንተ ዞር በሉ፣ እኛ ካበላሸነውም አበላሽተን በራሳችን way ችግሮችን መፍታት እንችላለን አይነት context ያለው ንግግር አድርጋለች። እንግዲህ እኔ ያለውን tension በጣም የሚያሳይ ይመስለኛል። በጣም ደግሞ frustration እንዳለ፣ መናበብ እንደሌለ።
የአዲስ አበባ ዩኒቨርሲቲው ዶክተር ካሳሁን ብርሃኑ ወደኋላ ዓመታትን ተንደርድረው በ1966 የኢትዮጵያ አብዮት አገሪቱ አመለጧት ያሏቸውን እድሎች ዘርዝረዋል። የፖለቲካ መምህሩ የዴሞክራሲ ስርዓት ግንባታ ሙከራ የተጀመረው በዚያው የአብዮትና አብዮተኞች ዘመን እንደሆነ አስታውሰዋል። በ1983 ዓ.ም. የመንግስትና የፖለቲካ ስርዓት ለውጥ የታዩ በጎ ለውጦች ያሏቸውንም ጠቃቅሰዋል። ዶክተር ብርሃኑ መሪ ድርጅት ያሉት ኢህአዴግና ፌዴራላዊው መንግስት ያሉባቸው ለዴሞክራሲያዊ ስርዓት ግንባታ ተጻራሪ የሆኑ አሉታዊ ክስተቶች በመጠንና በአይነት እያደጉ መሄድ ፈተናዎች መሆናቸውንም ጠቅሰዋል። የመልካም አስተዳደርና የህግ የበላይነት ግድፈቶች፣ የተጠያቂነትና ግልጽነት መዳከም፣ በአገሪቱ ታሪክ ታይቶ በማይታወቅ አይነትና መጠን ዘርፈ ብዙ ሙስና መንሰራፋት፣ በአገርና በህዝብ ጥቅም ኪሳራ በግል ጥቅም ላይ የተዋቀረ አሰራር መስፋፋት የስርዓቱ ችግሮች መሆናቸውን ጠቃቅሰዋል። የኢትዮጵያ መንግስት የውሳኔ ሰጪዎች በስልታዊ የፖለቲካ ሙስና ለግለሰቦች ጥቅም ማደራቸውንም ጠቆም አድርገዋል። የፖለቲካ ሳይንስ መምህሩ ሶማሊያ ከመበታተኗ በፊት እነዚህ ችግሮች ተከስተው እንደነበር አስታውሰው ተመሳሳይ ኩነት በኢትዮጵያ እንደማይሆን ተስፋ አደርጋለሁ ሲሉ ተደምጠዋል። የግል ዘርፉን ወክለው የቀረቡት ኢንጂነር ጸደቀ ይሁኔ መቻቻልና መነጋገር ባለመኖሩ ምክንያት በውስጣችን ያለውን የአስተሳሰብ ልዩነት በተናጠል ልንጠቀምበት ሞክረን አልተሳካልንም ሲሉ ተናግረዋል። ሰብአዊ መብት ተንቋል ያሉት ኢንጂነር ጸደቀ ማዕከላዊ መንግስት በእጁ የያዘውን የንግድና የገንዘብ የማቀባበል ስራ መስራት የለበትም ሲሉም ተደምጠዋል። ግርማ ጉተማ የመንግስት ሹማምንቱ በመድረኩ የቀረቡ ሀሳቦችን ለማዳመጥ ፈቃደኛ ከሆኑ ጠቃሚ ጉዳዮች ተነስተዋል ሲል ይናገራል።
አቅራቢዎቹ አንድ academic አለ፣ ራሱንም የገለጹት ፕሮፌሰሩ ማለት ነው። ብዙም ተሳትፎ የሌላቸው፣ ቀደም ብሎ በተማሪው እንቅስቃሴ ውስጥ ሲሳተፉ እንደነበረ መረጃዎች አሉ። እሳቸው ማለት የሚችሉትም ብለዋል። በረከት ስምኦን የተለመደውን የኢህአዴግ ግትረኝነት አቋም እስካሁንም ውጤታማ ነን ነው። በእርግጥ እሱ ያቀረበው ነገር እኮ ከስብሰባው አስፈላጊነት ጋር ራሱ የሚጋጭ ነው። እንደዛ አይነት አቋም አራምዷል። አቶ ልደቱ ብዙ አወዛጋቢ ነገሮችን ብለዋል። እኔ አብዛኛውን እንደ positive ነው የምወስደው አቶ ልደቱ ያሉትን። በእርግጥ ሰውየው ብዙ ክስ ያለባቸው ናቸው። እኔ ግን honestly ነው እዛ የቀረበው የሚል እምነት ከዛ ተነስቼ assess አርግ ብባል ጥሩ ነገሮች ነው ያለው፣ የሚጠቅማቸው በተለይም ለኢህአዴጎቹ ለህዝብ የሚጠቅም ነገር ብዙ ነገር ተናግሯል። ከዛ በተረፈ በጣም እንግዲህ የራሱንም ልምድ አክሎ ሲናገር የነበረው ከ business community የመጣው ሰውዬ ናቸው። ጥሩ ነው። የእሳቸውን በጣም ጥሩ ነገር አቅርበዋል፣ የሚሰሟቸው ከሆነ ማለት ነው። እንዳልኩት ግን ከዛን ቀን ጀምሮ ሲያደርጓቸው የነበሩት ነገሮች እነዚህን ሁሉ ነገሮች የሚያጣፉ ናቸው። የአስቸኳይ ጊዜ አዋጁ በሙሉ፣ ከዛ በኋላ የመጣው crackdown በሙሉ ስታይ ከዚህ በኋላ የሆነ ነው እና ይሄ ሁሉ የሚያሳየው ተደምሮ የሚያሳየው ነገር ቅድም እንዳልነው tactical አይነት ሽወዳ ነው የሚመስለው እንጂ ሰዎቹ እኔ ያሉትን ነገሮች በአብዛኛው በ positive መልኩ ነው የማየው።
የተቃዋሚ የፖለቲካ ፓርቲዎችን የወከሉት አቶ ልደቱ አያሌው የመገናኛ ብዙሃንን አምርረው በተደጋጋሚ ሲወቅሱ ተደምጠዋል። ፖለቲከኛው ነባራዊው የኢትዮጵያ ምስቅልቅል በተለይም ከ1997 ዓ.ም ምርጫ በኋላ የተከሰቱ ኩነቶች ድምር ውጤት እንደሆነ ተናግረዋል። ገዢው ፓርቲ የምክር ቤት ምርጫዎችን 100% ሲያሸንፍ እንኳ ከስህተቱ አለመማሩን ወቅሰዋል። የአስተሳሰብ ብዝሃነት ቦታ አጣ። ሰላማዊና ህጋዊ ትግል የሚያደርጉ ፓርቲዎች በኢትዮጵያ ፖለቲካ ከፌስቡክና ከአካባቢ የጎበዝ አለቆች ባነሰ መጠን እርባና አጡ፣ ኮሰሱ ያሉት አቶ ልደቱ አክራሪ ያሏቸው የፖለቲካ ኃይሎች የለማ መሬት ማግኘታቸውን ገልጠዋል። ህብረተሰቡ ድምፁን የሚያሰሙለት የሚወክሉት በተወካዮች ምክር ቤት፣ በክልል ምክር ቤት የነበሩ ሰዎች ሲጠፉ የሚተነፍስበት ቦታ አጣ፣ ተስፋ ቆረጠ፣ ወደ ነውጥ፣ ወደ አመፅ ገባ ያሉት አቶ ልደቱ በምክንያታዊነት እጦት ከ25 ዓመት የመድብለ ፓርቲ ስርዓት በኋላ አገሪቱ ወደ መንግስት አልባነትና የእርስ በርስ ጦርነት ልትገባ ከምትችልበት አደጋ ውስጥ ወድቃለች ብለዋል። አቶ በረከት ስምዖን የአገሪቱ ኢኮኖሚና ዴሞክራሲ አድጓል፣ ምርጫዎቻችንም ተአማኒ ነበሩ የሚል መከራከሪያ ይዘው ብቅ ብለዋል። አቶ በረከት ፓርቲያቸውና መንግስታቸው የገጠሟቸው ችግሮች የአገሪቱ እድገትና አመራር የፈጠሯቸው ናቸው ብለዋል። የአመራር ብልሽት ገጥሞናል ያሉት አቶ በረከት የተቃዋሚ የፖለቲካ ፓርቲዎች በአርሶ አደሩ ዘንድ ቦታ የላቸውም ሲሉም ተናግረዋል። በውይይቱ ላይ አሁን ኢትዮጵያ የገጠማትን ፖለቲካዊ ቀውስ በአለፋ ገደም ከመጠቃቀስ ባለፈ በኮንሶ፣ ኦሮሚያም ይሁን በአማራ ክልሎች የታዩ ህዝባዊ ተቃውሞዎች በጥልቀት አልተፈተሹም። አሁንም ግርማ ጉተማ።
ከአማራም ከኦሮሚያም ክልል እኮ ሰዎችን ፊት አላየንም። አባዱላ እንቶ ፌዴራል ነው ያለው። At the receiving end of the problem ፈረንጆቹ የሚሉት ይሄ የችግሩ ገፈት ያለበት ሰዎች ወኪል አልተገኙም። ጠቅላላ አድርገን ስናየው የፌዴራል መንግስት አካባቢና የአዲስ አበባ ያሉ elite ኦች ወይም ልሂቃን እነሱን ነው የሰበሰቡት። በእርግጥ ስለ ችግሩም እኮ አላወሩም። ችግሩም ይሄ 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 ነው። እንደዚህ አይነት እኮ rationale ም አልተቀመጠም። መንደርደሪያው እነዚህን ችግሮች ጠቅሶ በጥልቀት መዳሰስ አስፈላጊ ነበረ። Even ሲጀምሩ አላደረጉም። Just jumped in። በቃ እንደዚህ ችግር አለ እና እንዴት እንፍታው ምናምን፣ ተቃዋሚዎች ምን ይላሉ፣ business elite ኡ ምን ይላል፣ እንደዚህ ነው የሚመስለው። የስብሰባው ዝግጅት ራሱ በጣም የሚናገረው ብዙ ነገር አለ እንዳልኩ ማስተንፈሱ ምናምን መሆኑ እንጂ really ችግሩን አንጥሮ አውጥቶ ከችግሩ ካለበት ሰዎች ጋር ተነጋግሮ ችግሩን የመፍታት አካሄድ አይመስልም።
ውይይቱ ውጥረት ከማስተንፈስ የዘለለ ሚና የለውም ያሉት ኢንጂነር ይልቃል ጌትነት ገዢው ፓርቲና አቶ በረከት ከነበራቸው አቋም ለውጥ አላሳዩም ሲሉ ወቅሰዋል። የቀድሞው የሰማያዊ ፓርቲ ፕሬዝዳንት አሁን ባለው ሁኔታ ችግሮች የሚፈቱበትና ችግሮች የሚፈለፈሉበት ፍጥነት በጣም የተራራቀ መሆኑን ገልጠው ለመፍትሄው የሁሉም ኢትዮጵያውያን ተሳትፎ ያሻል ብለዋል። ዶክተር መረራ ጉዲና ውይይቱ እንደታቀደለት በሀሳብ ፍጭትና ክርክር የኢትዮጵያን የፖለቲካ ችግር ለመፍታት ጠቀሜታ እንደሌለው ተናግረዋል።
የዛን ቀን ውይይቱ ላይ ስናወራ የዋልነው ሌላ ነገር ነው። የኢህአዴግ መልስ ደግሞ ማታ ሌላ ነገር ሆኖ ሲገኝ ይሄ ድርጅት አንድ መሰረታዊ ችግር እንዳለው፣ እታደሳለሁ ብልም መታደስ እንደማይችል የሚያሳይ ይመስላል።
አድማጮች፣ የዛሬው መሰናዶ ተጠናቋል። እሸቴ በቀለ ነኝ። ጤና ይስጥልኝ።